ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ እግዚአብሔር በልቤ ባስቀመጠው መልእክት ወደ እናንተ መጥቻለሁ። ማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን እግዚአብሔርን ቃል እንካፈላለን። መፈታት ይሆናል በሚል ርዕስ አካፍላችኋለሁ። እንደዚህ ይላል። ወደ ባህር ማዶ ወደ ጌርጌሶን ሀገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው ይላል። ጌታ የተባረከ ይሁን። ልክ ኢየሱስ ክርስቶስና ደቀ መዛሙርቱ ያንን ማዕበል ያንን ንፋስ አልፈው ተሻግረው ወደ ጌርጌሶን ሀገር በሰላም እንደደረሱ፣ የሚገርማቸው ልክ ከጀልባ ሲወርድ ኢየሱስ ክርስቶስን የተገናኙት ሌሎች አይደሉም፣ ወይም ደግሞ አቀባበል የሚያደርጉለት የከተማይቱ ሰዎች አይደሉም። ነገር ግን የሌጊዮን መንፈስ ያለበት፣ ኑሮውን በመቃብርና በተራራ ስር ያደረገ፣ በአጋንንት በመናፍስቱ ዓለም የታሰረ ሰው ነው የተገናኘው። ይህ ሰው እየሮጠ መጥቶ ወደ ኢየሱስ ክርስቶስ መጥቶ ኢየሱስ ክርስቶስን እንደተገናኘው የእግዚአብሔር ቃል ይናገራል። ቁጥር 2 ላይ እንዲህ ይላል፣ ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው ይላል። እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ኢየሱስ ክርስቶስን ተገናኘው ይላል። ልክ ኢየሱስ ከታንኳ ሲወርድ እርኩስ መንፈስ ያለበት ሰው ከመቃብር ውስጥ ወጥቶ ኢየሱስ ክርስቶስን እንደተገናኘው ይናገራል። ስለዚህ ሰው ታሪክ ስናይ በመጽሐፍ ቅዱሳችን ላይ ይሄ ሰው የሌጊዮን መንፈስ ያለበት ሰው ነው። ይህ ሰው ሰዎች ሊያስሩት እንኳን ቢሞክሩ ማሰር ያልቻሉት ሰው ነው። የሚታሰርበት የነበረው እግር ብረትና እጅ ብረት ይበጣጥስ የነበረ ሰው ነው። ምክንያቱም በላዩ ላይ ያለው መንፈስ የሌጊዮን መንፈስ ነው። ከሰዎች አቅም በላይ፣ ከቤተሰብ አቅም በላይ የሆነ ሰው ነው። እጅግ በጣም እየተሰቃየ ያለ፣ ይኖርበት ከነበረበት ቤት መካከል ወጥቶ ኑሮውን በመቃብር ላይ ያደረገ ሰው፣ ኑሮውን በተራራና በመቃብር ላይ ያደረገ ሰው ነው። ይሄ ሰው ቀንና ሌሊት ይጮሃል፣ እረፍት የለውም። ከተያዘበት መንፈስ የተነሳ ይህ የርኩስ መንፈስ ሕይወቱን አጎሳቁሏል፣ ከቤተሰቡ መካከል አውጥቶታል። እያሰቃየው በተራራና በመቃብር ስር እያሳደረና እያዋለው ሌሊትና ቀን ያለ እረፍት ይጮህ እንደነበር የእግዚአብሔር ቃል ይናገራል። ቤተሰቦቹ እጅግ የተቸገሩበት፣ አካባቢው እጅግ የተቸገረበት፣ ማህበረሰቡ እጅግ የተቸገረበት ሰው ነው። እጅግ በጣም ምክንያቱም ካለበት መንፈስ የተነሳ በእግር ብረት በእጅ ብረት ቢያስሩት እንኳን ብረቱን ወዲያው ይበጣጥሳል። ስለዚህ ሰዎች ከአቅማቸው በላይ ሆኗል። የዚህ ሰው ጉዳይ፣ የዚህ ሰው ችግር፣ የዚህ ሰው ህመም ከሰዎች አቅም በላይ ነው። ከቤተሰብ አቅም በላይ፣ ከአካባቢ አቅም በላይ፣ ከሚያውቁት ሰዎች አቅም በላይ ነው። ብረቱን ከበጣጠሰ በኋላ ሰውነቱን ይላል በድንጋይ ይቦጫጭር ነበር ይላል። አያችሁ፣ በላዩ ላይ ያደረው እርኩስ መንፈስ አካሉን እንዲጎዳ አድርጎታል። ልብሱን ያስወልቀዋል። ልብሱን አስወልቆ አካሉን እየጎዳ እያደማ እያቆሰለ እንደነበር እግዚአብሔር ቃል ይናገራል። ታዲያ ለዚህ ሰው እጅግ በሰው ዘንድ መፍትሄ የታጣለት ጉዳይ ነው። የዚህ ሰው ችግር፣ የዚህ ሰው እስራት ሰዎች መፍትሄ ሊሰጡት ያልቻሉት ጉዳይ ነው። ካደረበት እርኩስ መንፈስ የተነሳ ይኖርበት ከነበረበት ቤት ወጥቶ በመቃብር ያድራል፣ በተራራ ያድራል። ማንም ሰው ጤነኛ ሆኖ ከቤተሰቡ መካከል ወጥቶ በመቃብር ሊያድር አይችልም። ይህ ሰው ሌሊት ብቻ አይደለም፣ ቀን እረፍት የለውም። ቀን ላይ ይጮሃል፣ ሌሊት ላይ ይጮሃል። አስተውሉ፣ እሱን የወለዱ ቤተሰቦቹ ምን ያክል በስቃይ ውስጥ እንደሚያሳልፉ። ምክንያቱም ይሄ ሰው ኑሮ ህይወቱ መውጣት መግባቱ የስቃይ ነው። ያለ እረፍት የሚሰቃይ ሰው ነው። ታዲያ ኢየሱስ ክርስቶስ ልክ ወደ ጌርጌሴኖን ከደቀ መዛሙርት ጋር ሲመጣ ከታንኳ ሲወርድ ይህ የርኩስ መንፈስ ያለበት ሰው፣ ይህ በከባድ እስራትና ስቃይ ውስጥ ያለ ሰው ከመቃብር ወጥቶ ኢየሱስን ተገናኘው ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስን ተገናኘ። ከተገናኘው በኋላ የእግዚአብሔር ቃል እንደዚህ ይላል። ቁጥር 5 ጀምሮ ያለውን ቃል አነባዋለሁ። እንደዚህ ይላል፣ ሊያሸንፈው የሚችል አልነበረም። ሁልጊዜ ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበር። ሰውነቱን በድንጋይ ይቦጫጭር ነበር። ይኸውላችሁ ሊያሸንፈው የሚችል ማንም አልነበረም። በሰዎች መካከል ይህን ሰውዬ ማሸነፍ የሚችል ማንም አልነበረም። ብረቱን ከበጣጠሰ በኋላ፣ የታሰረበትን ሰንሰለት ከበጣጠሰ በኋላ ሰውነቱን በድንጋይ እየቧጨረ ይጎዳል፣ አካሉን ይጎዳል። ኢየሱስም ይላል ከሩቅ ባየው ጊዜ ሮጠና ሰገደለት። በታላቅ ድምፅ እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ አለ። ኢየሱስ ጌታ ነው። በእርግጥ የዚህ ሰው ጉዳይ ለቤተሰብ ከአቅም በላይ ነው፣ ለአካባቢ ሰው ከአቅም በላይ ነው። ይህንን ሰውዬ ማሸነፍ የቻለ ኃይል የለም። ይህንን ሰውዬ ነፃ ማውጣት የቻለ ኃይል የለም። ልክ ኢየሱስ መጥቶ ግን ኢየሱስ ሲገናኘው ግን እየሮጠ ይላል፣ ሃሌሉያ፣ እየሮጠ እየተንቀጠቀጠ ሰገደለት። ጉልበት ሁሉ የሚንበረከክለት ጌታ፣ አጋንንት ሁሉ በስሙ ኃይል በታላቅ ድምፅ እየጮሁ ክብርን እየሰጡ የሚወጥለት ጌታ ልክ ኢየሱስን ሲያይ እየተንቀጠቀጠ እየሰገደ እንደዚህ አለ፣ አንተ የልዑል እግዚአብሔር ልጅ ሆይ አለ። በታላቅ ድምፅም ይላል እየጮኸ የልዑል እግዚአብሔር ልጅ ሆይ ኢየሱስ ሆይ ከአንተ ጋር ምን አለኝ? ከአንተ ጋር ምን አለኝ አለ። እየጮኸ እየተንቀጠቀጠ የማይችለው ኃይል መጥቶበታል። በእርግጥ ይህን ሰውዬ አሰቃይቶታል። ይህን ሰውዬ ጎድቶታል። ይህን ሰውዬ ሌሊትና ቀን እንዲጮህ አድርጎታል፣ አንከራቶታል። ኢየሱስ ሲመጣ ግን አልቻለም። ከአንተ ጋር ምን አለኝ? አንተ እግዚአብሔር ልጅ ኢየሱስ አለ። ኢየሱስ ጌታ ነው። ከዛ የእግዚአብሔር ቃል እንደዚህ ይላል፣ እንዳታሰቃየኝ በእግዚአብሔር ስም አምልሃለሁ አለ። እንዳታሰቃየኝ በእግዚአብሔር ስም አምልሃለሁ አለ። ወዳጆቼ ይህንን ሰውዬ የሌጌዮን መንፈስ አሰቃይቶታል። ሰውየውን ብቻ አይደለም ቤተሰቡን አሰቃይቷል። የአካባቢውን ሰው አሰቃይቷል። ኢየሱስን ግን ሲያይ እንዳለ እንዳታሰቃየኝ በእግዚአብሔር ስም አምልሃለሁ እለምንሃለሁ አለ። ኢየሱስ ጌታ ነው። አያችሁ፣ ሰውየውን አሰቃይቶታል። ግን አሁን የበላይ አካል ሲመጣበት፣ የማይችለው ኃይል ሲመጣበት፣ ሊቋቋመው የማይችለው ሊያሸንፍ የማይችለው ኃይል ሲመጣበት እባክህን እንዳታሰቃየኝ ብሎ ለመነ። ሃሌሉያ! ዛሬ ያሰቃያችሁ ይሰቃያል። ለረጅም ዘመናት ምናልባት አላውቅም፣ ይሄ ሰውዬ ስንት ዓመት እንደተሰቃየ፣ ስንት ዓመት ከቤተሰብ መካከል ወጥቶ ብቸኛ ሆኖ በተራራና በመቃብር ስር እንደጮኸ፣ ስንት ዓመት ሰውነቱን በድንጋይ እንደቧጨረ መጽሐፍ ቅዱስ አይናገርም። ግን በነበረበት ዓመት መንፈሱ የሌጌዮን መንፈስ አሰቃይቶታል። ኢየሱስ ግን ሲገናኘው እንዳታሰቃየኝ ብሎ ለመነ። ለረጅም ዓመት ያሰቃያችሁ ዛሬ ይሰቃያል። በኢየሱስም ያስጨነቃችሁ ይጨነቃል፣ ያስቸገራችሁ ይቸገራል። ለእናንተና ለቤታችሁ ግን መፈታት ይሆናል። ምክንያቱም ያገኛችሁ ሰው ሳይሆን ኢየሱስ ነው። በቤታችሁ የተገኘው ኢየሱስ ነው። በአገልግሎታችሁ የተገኘው ኢየሱስ ነው። በነገራችሁ መሀል የተገኘው ኢየሱስ ነው። ኢየሱስ ስለተገኘላችሁ ያሰቃያችሁ ይሰቃያል። መግቢያ መውጫ የከለከላችሁ መግቢያና መውጫ ያጣል። ሃሌሉያ። ከዛ የእግዚአብሔር ቃል እንደዚህ ነው የሚለው፣ ኢየሱስም ስምህ ማን ነው ብሎ ጠየቀው ይላል። ብዙዎች ነን፣ ስሜ ሌጌዮን ነው አለው። ከሀገር ውጪ እንዳይሰዳቸው አጥብቆ ለመነው። ሃሌሉያ። ይህን ሰውዬ ሲያሰቃይ የነበረ የሌጌዮን መንፈስ ኢየሱስን መለመን ጀመረ። መጀመሪያ እንዳታሰቃየናል፣ አሁን ደግሞ አለ። አያችሁ፣ ልመናውን ቀየረ። ምክንያቱም አይችልማ፣ በኢየሱስ ፊት አይችልማ። ይንበረከካል፣ ይንቀጠቀጣል። ከዛ የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበር። ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እሪያ ማለት አሳማ ነው። በዛ አካባቢ ነበሩ አሳማዎች። እባክህ ከሀገር ውጭ አትስደደን፣ ግን ወደ አሳማዎች እንድንገባ ላከን አሉት። ኢየሱስ ክርስቶስም ፈቀደላቸው ይላል። አሁን እዚህ ጋር በደንብ አስተውላችሁ ስሙ። ይህ የሌጌዮን መንፈስ ፈቀደለት። ወዴት? ወደ እሪያ ወይም ወደ አሳማዎች እንዲገባ። ከዛ ከዚህ ሰውዬ ላይ ወጣና ወደ አሳማዎች ገቡ። የሚገርማችሁ ወደ አሳማዎቹ ሲገቡ 2000 አሳማዎች ላይ ነው የሌጌዮን መንፈስ ያረፈው። አሳማዎቹም ይላል እየተጣደፉ እየሮጡ ወደ ባህር ገቡ ይላል። ወደ ወንዝ ውስጥ ገቡ፣ ሰጠሙ ይላል። አያችሁ የሰው ልጅ ውስጥ ምን ያክል እግዚአብሔር አቅም እንዳስቀመጠ አንድ ሰው ላይ ነው ተቀምጦ መንፈሱ ሲሰራ የነበረው። ይህንን ሰው ነበር ሲያሰቃየው የነበረው። ወደ ተራራ እየወሰደ፣ ወደ መቃብር ስፍራ እየወሰደ፣ ከሰው መሃል እያወጣ፣ ልብሱን እያወለቀ ሲያሰቃይ የነበረው አንድ ሰው ነው። ከዚህ ሰው ግን ሲወጣ 2000 አሳማዎች ላይ፣ አንድ አሳማ አይደለም፣ የሌጌዮን መንፈስ ገባ። ከዛ መቋቋም ስላልቻሉ፣ ይህንን የሌጌዮን መንፈስ መቋቋም ስላልቻሉ እየተጣደፉ ይላል ወደ ባህር ገቡ። ለምንድን ነው የሌጌዮን መንፈስ አሳማዎች ላይ እዘዘን ያለው? መጽሐፍ ቅዱሳችን ሲናገር የእርያው ጠባቂዎች ወይም የአሳማው ጠባቂዎች የሆነውን ነገር ሲያዩ ይላል አሳማዎቻቸው እርያዎቻቸው ተጣድፎ ሮጠው ወደ ውሃ ውስጥ እንደገቡ ባዩ ጊዜ ወደ ከተማ ሸሹ የሚል ቃል ታገኛላችሁ። ከዛ በኋላ እነዚህ ሰዎች ወደ ከተማ ሄደው ሰዎችን የሰበሰቡት። አሁን የሌጌዮን መንፈስ ወደ ከተማ ትስደደን፣ ወደ እርያዎቹ ስደደን ሲል እኔ አንድ መገለጥ በራለኝ። ኢየሱስ ክርስቶስ በዛ ከተማ ከቆየ አሁን የዚህን የሌጌዮን መንፈስ ያለበትን ሰው ነፃ አውጥቶታል። ይህ ለረጅም ዘመን ታስሮ የነበረውን ሰው ፈቶታል። ከመቃብር ስር አውጥቶታል። ከነበረበት ጭንቀትና መከራ መቅበዝበዝ አድኖታል። እዛ ከተማ ከቀጠለ ብዙዎች ነፃ ሊወጡ ነው። ኢየሱስ አሁንም በዛ ከተማ ወጥቶ ከገባ ገና የታሰሩ ሊፈቱ ነው። ስለዚህ የጨለመው ዓለም መንግስት ወይም ደግሞ የሌጌዮን መንፈስ ይህ ለከተማው መፈታት እንዲሆን ስለማይፈልግ ምን አለ? ወደ አሳማዎቹ ስደደን አለ።
ልክ ወደ አሳማዎቹ ኢየሱስ በሰደዳቸው ሰዓት አሳማዎቹ ተጣድፈው ሲገቡ የአሳማዎቹን ባለቤት የከተማውን ሕዝብ ኢየሱስ ላይ ያስነሳ ዘንድ ነው ወደ አሳማው ስደደን ያሉት። የሚገርመው የእግዚአብሔር ቃል እንደዚህ ይላል፣ ቁጥር 11 ላይ በዚያም ይላል በተራራ ብዙ ጥግ ብዙ የእርያ መንጋ ይሰማራ ነበርና ወደ እርያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱ ወጥተው ወደ እርያዎች ገቡ። 2000 የሚያህል መንጋ ከአፋፍ ወደ ባህር ተጣደፉና በባህር ሰጠሙ ይላል። እረኞቹም ሸሽተው በከተማ በሀገሩ አወሩ። ይኸውላችሁ እረኞቹም ሸሽተው ይላል በከተማ በሀገሩ የሆነው ነገር አወሩ። አሳማዎቻችሁ ወደ ባህር ተልከዋል፣ ይህ ታስሮ የነበረው ሰው እንደዚህ ሆኗል ብለው በከተማ ሄደው አወሩ ይላል። የሌጌዮን ሀሳብና ስትራቴጂ የነበረው ነው። ኢየሱስ በዛ ከተማ ቆይቶ ብዙዎችን ነፃ እንዳያወጣ ብዙዎች እንዳይፈታ ይሄንን ስትራቴጂ ነው የተጠቀመው። ነገር ግን የሆነውን ነገር ላሳያችሁ። የከተማው ሰዎች የሸሹት እረኞች ለከተማው ሰዎች ሄደው ነገሯቸው። የከተማውም ሰዎች ግልብጥ ብለው መጡ ይላል። በመጡ ሰዓት የሚገርም ነገር አዩ። ይህ ለረጅም ዘመናት የሌጌዮን መንፈስ የነበረበት ታስሮ የነበረው ሰውነቱን በድንጋይ ሲቧጭር የነበረው ማንም ሊያሸንፍ ያልቻለው ሰው ልክ ኢየሱስ ክርስቶስ መጥቶ ነፃ ሲያወጣው ከዚህ ከሌጌዮን መንፈስ ነፃ ሲያወጣው አንድ ነገር ነው። ይህ ሰው ይላል ቁጥር 14 ላይ እንዲህ ይላል፣ እረኞቹም ሸሽተው በከተማ በሀገሩ አወሩ፣ ነገሩ ምን እንደሆነ ለማየት መጡ። ተመልሰው መጡ፣ ወደ ኢየሱስም መጡ። አጋንንትም ያደሩበት ሌጌዮን የነበረበት ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ ይላል። አሁን እረኞቹም ተመልሰው መጡ። የሆነውን ነገር ለማየት ሲመጡ ይህ የሌጌዮን መንፈስ የነበረበት ሰው ረጅም ዘመን ያውቁታል። ምክንያቱም ውሎ መቃብር ስር ነው፣ አዳሩ መቃብር ስር ነው። ልብስ አይለብስም፣ እርቃኑን ነው የሚሆነው። ሰውነቱን በድንጋይ የሚቦጫጭር ነው። አሁን እረኞቹ ለከተማው ሰው አውርተው ሲመለሱ የሆነውን ነገር ባዩ ጊዜ ፈሩ ይላል። ምንድን ነው የሆነው? ይህ የሌጌዮን መንፈስ የነበረበት ሰው በፊት ልብስ አይለብስም፣ እርቃኑ ነው። አሁን ግን ልብስ ለብሷል። ሃሌሉያ! ያገኘው ጌታ ፈቶታል። የተገናኘው ጌታ ነፃ አውጥቶታል። አይታችኋል። እርቃኑን የነበረውን ልብስ ለብሷል። ልብስ መልበስ ብቻ አይደለም፣ ልቡም ተመልሶ ይላል። በመናፍስቱ ዓለም በሌጌዮን መንፈስ ልቡን አያውቅም፣ ማስተዋል የለውም። So ልቡ ተመልሷል ይልና በእግሩ ስር ቁጭ ብሎ ነበር ይላል። ይህ ሰው ቁጭ ብሎ አያውቅም። ተቅበዝባዥ ተንከራታች ነው። አንዴ ተራራ ይሄዳል፣ አንዴ መቃብር ጋር ይሄዳል፣ የሆነ የሆነ ሰፈር እየሄደ ይጮሃል። አሁን ግን ወደ ማስተዋሉ ተመልሶ ነፃ ወጥቶ ተፈቶ እግሩ ስር ቁጭ ብሎ ባዩ ጊዜ ፈሩ ይላል። መናገር አቃታቸው፣ አቅም አጡ። በዓይናቸው ያዩት ነገር በሰውየው ላይ በሆነው ተአምራት ደፍረው መናገር አልቻሉም። እግዚአብሔር ቃል እንደዚህ ነው የሚለው። ሃሌሉያ። ከቁጥር 15 ጀምሮ ወደ ኢየሱስም መጡ። አጋንንትም ያደሩበት ሌጌዮንም የነበረበት ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ያዩትም ሰዎች ይላል አጋንንት ላደሩበት ሰው የሆነውንና ስለ እርያዎቹ ተረኩላቸው። ከሀገራቸውም እንዲሄድላቸው ይለምኑት ጀመር። አሁን የሆነው ሁሉ መተረክ ጀመሩ እረኞቹ ያዩትን ሁሉ የሌጌዮን መንፈስ የነበረበትንም ሰው ኢየሱስ ያደረገውንም ነገር እንደገና ደግሞ እርያዎቹም የሆኑት ነገር ይተርኩላቸው ጀመር። መጨረሻ የከተማው ሰዎች እባክህን ከተማይቱን ጥለህ ውጣ ብለው ኢየሱስን ይለምኑት ጀመር ይላል። ቅዱሳን በሰውየው መፈታት ሊደሰቱና ሊደነቁ ደግሞ ሌሎች ነፃ እንዲወጡ የታመሙ ሰዎች ወደ ኢየሱስ ክርስቶስ ማምጣት ሲገባቸው፣ ሌሎችም የታሰሩ ይፈቱልን ማለት ሲገባቸው ውጣልን ብለው ኢየሱስን ለመኑት። በዚህ ሰዓት ይህ የሌጌዮን መንፈስ የነበረበት ሰው ኢየሱስ ክርስቶስ ሲሄድ ሲያይ ተከትሎት መሄድ ጀመረ። ነፃ የወጣው የተፈታው ሰው ከዛ ተከትሎ ልከተል ሲለው አይደለም አለው ኢየሱስ። አንተ አትከተለኝ አለው፣ ሂድ አለው። ለቤተሰቦች ለሚያውቁ ሰዎች የተደረገልን ምሕረት፣ የተደረገልን ፈውስ፣ እግዚአብሔር ያደረገልን መልካም ነገር መስክር አለው። አሁን አንድ መገለጥ ላሳያችሁ። መስክር፣ አሁን አንተ ተፈታሃል፣ አሁን አንተ ነፃ ወጥተሃል። አሁን እኔን መከተል ሳይሆን ሂድ አለው። ወደሚያውቁ ሂድ። ያኔ በእስራት ወደሚያውቁ ሂድ። ያኔ ሰውነትን በድንጋይ በምትቧጭርበት ጊዜ በዛ መታወቂያ ወደሚያውቁ ሂድ። ያኔ ቤትን ለቀ ነበር፣ አሁን ግን ወደ ቤት ተመለስ። ኢየሱስ ጌታ ነው። አይታችኋል። የሌጌዮን መንፈስ ይህን ሰውዬ ከቤት አውጥቶ በመቃብር ስር ሲያሳድረው፣ ኢየሱስ ደግሞ ፈቶ ከመቃብር አውጥቶ ወደ ቤት ነው የመለሰው። የሌጌዮን መንፈስ በላዩ ላይ አድሮ ልብሱን ሲያስወልቀው፣ ኢየሱስ ክርስቶስ ደግሞ ነፃ አውጥቶ ፈቶ ልብሱን እንዲለብስ ነው ያደረገው። የሌጌዮን መንፈስ አይምሮን ተቆጣጥሮ ልቡ እንዳያስተውል ሲያደርግ ኢየሱስ ነፃ አውጥቶ ወደ ልቡ ነው የመለሰው። ተመለስ አለው። የተደረገልን የሆነልን ምሕረትና ታላቅነት መስክር አለው። ከዛ ሰውየውም ሄደ ይልና 10 በሚባል ከተማ የተደረገለትን ኢየሱስ ያደረገለትን በሕይወቱ ላይ የሰራው መናገር ጀመረ። ይህ ሰው አፉን አውጥቶ እንኳን የተደረገለትን ነገር ባይናገር በአካሉ ላይ የሆነው ነገር ይመሰክራል። በፍጹም ከሰዎች ጋር መቀመጥ የማይችል ሰው ከሰዎች ጋር እንዲቀመጥ አደረገው። ከሰው መሃል ከማህበረሰቡ መካከል ተለይቶ ብቻውን ሌሊትና ቀን የሚጮኸውን ሰው ነፃ አውጥቶ ወደ እረፍቱ መልሶ ከህብረተሰቡ ጋር ቀላቀለ። መቀላቀል ብቻ የተደረገልን መስክር አለ። ይህንን ወንጌል ሂድና ተናገር፣ የተደረገልን ምሕረት፣ ያገኘውን ምሕረት፣ የሆነልን ፈውስ ሂድና መስክር አለው። አያችሁ፣ ኢየሱስን ከዛ ከተማ የከተማው ሰዎች ውጣልን ብለው ለምነው አስወጥተውታል። ኢየሱስ ወጥቷል። አዎ ኢየሱስ በአካል ወጥቷል። ስራው ግን አልወጣም። ምክንያቱም ሰውየውን ላከው። ወዴት? ወደ ማህበረሰቡ። እኔ ወጣላችኋለሁ አለ። እኔ ሄድላችኋለሁ አለ። ለቀቀ ከተማ። ይሄ ሰውዬ ግን ወደ ከተማው ገባ። ወደ ከተማው ገብቶ ያዳነኝ ኢየሱስ ነው፣ የፈወሰኝ ኢየሱስ ነው፣ ምሕረት ያደረገልኝ ኢየሱስ ነው እያለ ከሆነለት ነገር ተነስቶ ኢየሱስን መግለጥ ጀመረ። ለዚህ ሰው መፈታትን አደረገ። ለዚህ ሰው ነፃነትን አደረገ። ከመቃብር ስፍራ አውጥቶ ወደ ቤት መለሰው። ሌሊትና ቀን ይጮህበት ከነበረው ህይወት አውጥቶ ወደ እረፍት አስገባው። ከማህበረሰቡ መካከል ተለይቶ ብቻውን ይሰቃይበት ከነበረው ምዕራፍ አውጥቶ ወደ ማህበረሰቡ መለሰው። ከሐዘን፣ ከስቃይ፣ ከጭንቀት ምዕራፍ ውስጥ አላቆ የተደረገለትን መስካሪ ያደረገው። የሆነልን የተገለጠልን ምሕረት ተናገር ብሎ በአደባባይ ቆሞ የተደረገለትን እውነት መስካሪ አረገው። ዛሬ በቤታችሁ፣ ዛሬ በህይወታችሁ ለዘመናት እንቆቅልሽ የሆነባችሁ ነገር ይፈታል። የዚህ ሰው ታሪክ ኢየሱስ ከፈታ፣ የዚህ ሰውን እንቆቅልሽ ኢየሱስ ከፈታ፣ የኔንና የእናንተንም እንቆቅልሽ ይፈታል። ዛሬ ለእናንተ ቤት፣ ለእናንተ ህይወት፣ ለእናንተ ስራ፣ ለእናንተ አገልግሎት መፈታት ይሆናል። በእውነት እላችኋለሁ ለዘመናት ካሰራችሁ ስራ ትፈታላችሁ። ምናልባት የእናንተ ጉዳይ ለሰው አቅቶ ሊሆን ይችላል፣ ለሐኪም አቅቶ ሊሆን ይችላል፣ ለአካባቢው ማህበረሰብ አቅቶ ሊሆን ይችላል። እግዚአብሔር ግን ይችላል። መፈታት ይሆናል። ለቤታችሁ መፈታት፣ ለህይወታችሁ መፈታት፣ የታሰረባችሁ ነገር ሁሉ በኢየሱስ ስም ይፈታል። በኢየሱስ ስም ይፈታል። በኢየሱስ ስም ይፈታል። መፈታት ይሆናል። ከዚህም የተነሳ ያዩአችሁ ይደነቃሉ። 10 በሚባለው ከተማ ይህ ሰው ሲመሰክር ያዩት ይደነቁ ጀመረ። ምክንያቱም መጀመሪያ የሚያውቁት ማንነት አለ። በሚያውቁት ማንነት አይደለም የተገለጠው። አሁን ኢየሱስ በሰራለት ስራ ስለተገለጠ ይደነቁ ጀመር። በኢየሱስም ከእናንተ መፈታት ከእናንተ ነፃ መውጣት የተነሳ ብዙዎች እስኪደነቁ ድረስ ታምራት ይሆናል። ዛሬ በጌታ በኢየሱስ ስም እጸልያለሁ። በኑሯችሁ በህይወታችሁ ከታሰራችሁበት እስራት የምትፈቱበት ቀን ነውና በኢየሱስ ስም በቤታችሁ መልካም ይሁን፣ በህይወታችሁ መልካም ይሁን፣ በእናንተ ስራ ላይ መልካም ይሁን። የምትደነቁበት የምትገረሙበት አካባቢያችሁ የሰፈር ሰው የሚደነቅበት ታምራት እግዚአብሔር በቤታችሁ ላይ ያደርጋል። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። ለእናንተም ለነገራችሁ መፈታት ሆኗል።